ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ጓደኞቼ ሰላም ብያለሁ። ዛሬ ቀለል ያለ እራት toast ልሰራ ነው። እንደምታዩት የሚያስፈልገን ግብአት toast አለ፣ خلطة አለ። እዚህ ጋር እንደምታዩት خلطة ው جبن سايل፣ ማዮኒዝ፣ ትንሽዬ فلفل حار አለው። እዚህ ጋር ደግሞ ቺብዝ አለ ለ جبن ለቤዛ የምንጠቀመው። እዚህ ጋር የተጠበሰ ድንች አለ። እዚህ ጋር ደግሞ كزبرة አለ። እዚህ ጋር ዘይቱን አለ። እዚህ ጋር ክሽና የተደረገ ዶሮ አለ። እናንተ እንትን ይሄ መስሉባ ተደርጎ የተቆራረጠ ነው። ኢንሻአላህ ወደ አሰራሩ ስንሄድ ብስሚላ። በመጀመሪያ toast ኣችሁ ላይ ያዘጋጃችሁትን ሶስ ወይም خلطة በዚህ መልክ toast ኣችሁን በደንብ ትቀባላችሁ። ከዛ እንትናችሁን خلطة ወይም መስሉባ አድርጋችሁ ያዘጋጃችሁት አሸዋችሁን በዚህ መልክ በደንብ ካረጋችሁ በኋላ በጣም ቆንጆና የሚጣፍጥ ነው ለራት። የእኛ ስራችን አንድ አንድ ብቻ ስላይደለ፣ ኩሽና ብቻ ስላላደል ቶቶሎ ነው የምንሰራው። ግን አሰራሩ በጣም ቆንጆ፣ በጣም የሚጥም፣ በጣም አሪፍ ነው። ስሩና ሞክሩት። ለልጆች፣ ዘይት ለማይወድ ሰው፣ ለእራት ደግሞ ብዙ ዘይትና ቀለል ቀለል ያለ እራት ነው ቆንጆ። ለምን ውፍረትን ለመቀነስ። እንግዲህ ደግሞ ያው እናንተ ብዛት የምትፈልጉትን ማድረግ ይቻላል። ሌላ ከዛ ድንቻችሁን እንደዚህ የጠበሳችሁትን ድንች በዚህ መልክ እንደዚህ ታስተካክሉትና ከዛ جبن ሞዘሬላችሁን ታመጡና ከላይ በዚህ መልክ ብስሚላ ብስሚላ። እኔ فرن ያስገባሁት ሌላ ነገር አስገብቻለሁ። فرن አብሮ የሚቀርብና አረረ መሰል ሸተተኝ። ከዛ ትንሽዬ بقدونس አንጥታችሁ ከላይ ታረጋላችሁ። ብስሚላ። የተወሰነ ከፈለጋችሁ አረንጓዴ፣ ከፈለጋችሁ በጥቁር አለ፣ የተለያየ ዘይቱን አለ፣ እሱን ትጠቀማላችሁ እናንተ የምትወዱትን ማለት ነው። ለእኔ ግን ስለሆነ የሚመቸኝ። ከዛ መልሳችሁ toast ኣችሁን ብስሚላ በዚህ መልክ ታደርጉና እነዚህ ቀሪ ቦታችሁ ላይ ግማሽ ግማሽ ካዘጋጃችሁ በኋላ ሰው በዚህ መልክ ታረጋላችሁ። ከዛም ደግሞ በዚህ መልክ፣ ከዛ የቀራችሁን خلطة ከላይ ሙሉ ለሙሉ ካለበሳችሁ በኋላ መልሳችሁ ከዚህ ከጅቡናችሁና ከክዝብራችሁ ታረጋላችሁ ማለት ነው። ከዛ መጨረሻ ላይ አሁንም የቀራችሁን ሶሳችሁን በዚህ መልክ ያዘጋጃችሁትን መልሳችሁ ሙሉ ለሙሉ ታረጉና እና ጓደኞቼ በዚህ መልክ አልቋል። ካላችሁ ደግሞ جبن፣ I mean جبن ም እንትን ማብዛትም መቀነስም ትችላላችሁ። So በዚህ መልክ አልቋል። ስሩና ሞክሩት። በጣም የሚጣፍጥ ነው። ما شاء الله ስሩና ሞክሩት። Bye bye።